ቢቆሙ ካንተ ፊት አያርፉም ይትጋሉ ስሉስ ቅዱስ እያሉ ያለና የሚኖር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜና ቅዱስ ሩፋኤል። ጳጉሜ 3 የቅዱስ ሩፋኤል ዓመታዊ ክብረ በዓልና ሰማያት የሚከፈቱበት ርዕተ ሰማይ በመሆኑ የከበረ ቀን ነው። የቅዱስ ሩፋኤል በዓሉ የሚከበርባቸው ምክንያቶችም ሁለት ናቸው። እነሱም አንደኛው በዓለ ሲመቱ ምክንያት በማድረግ ሲሆን፣ ሁለተኛው ደግሞ ቅዳሴ ቤቱ ነው። ሊቀ መልአክ ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸውን ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ነኝ፣ ሩፋኤል ነኝ። ጦቢት ምዕራፍ 12 ቁጥር 15። የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆቹም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፏል። ሄኖክ ምዕራፍ 10 ቁጥር 13። ርዕተ ሰማይ፣ የሰማይ መከፈት። ጳጉሜ 3 ርዕተ ሰማይ፣ የሰማይ መከፈት በመባልም ይጠራል። በዚህ ዕለት የሰማይ መስኮቶች ይከፈታሉ። ይኸውም ሲባል ሰማይ መከፈትና መዘጋት ኖሮት ሳይሆን ጸሎታችን ያለ ችግር ለአምላክ መድረሱን ለመግለጽ ነው። በዚህ ቀን ቅዱሳን መላእክት ያለ ከልካይ ጸሎታችንን፣ ልመናችንን በሙሉ ወደ እግዚአብሔር ያሳርጋሉ። ሊቀ መላእክት ቅዱስ ሩፋኤልም የዓመቱን የጸሎት መዝገብ የሚከፍትበት ቀን በመሆኑም ርዕተ ሰማይ ተባለ። አምላካችን አገራችንን ኢትዮጵያን በምሕረቱና በቸርነቱ ያስባት፣ ልመናችንን ጸሎታችንን ይስማ። ቅዱስ ሩፋኤልም በምሕረቱ ያስበን። አሜን። መልካም አዲስ ዓመት 2018፣ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዘመን ያደርግልን። አሜን።
እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይትጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተነህ እግዚአብሔር።